በጠቅላይ ሚኒስትር ዶክተር አብይ አህመድ የተጻፈው መደመር መጽሐፍ በገጹ መጀመሪያ ላይ የዚህ መጽሐፍ ገቢ በገጠሪቱ ኢትዮጵያ ትምህርትን ለማስፋፋት የሚውል ነው ይላል። በተለያዩ ቋንቋዎች ተጽፎ ለገበያ ከቀረበ ወራት ያለፈው መጽሐፉ አስቀድሞ በተገባው ቃል መሰረት የተገኘው ገቢ በቀዳማዊት እመቤት ጽሕፈት ቤት አማካይነት ለትምህርት ቤት ማሰሪያ እንዲውል ዛሬ እርክብክብ ተደርጓል። በዚህም ጠቅላይ ሚኒስትር ዶክተር አብይ አህመድ ለቀዳማዊት እመቤት ዝናሽ ታያቸው 110 ሚሊዮን 671 ሺህ ብር ለትምህርት ቤት ማሰሪያ አስረክበዋል።
መደመር እንደ ሀሳብ ለእኛ ለኢትዮጵያ በጣም ጠቃሚ ሀሳብ ነው። ሚዛናዊነትን፣ መቀራረብን፣ መነጋገርን እናም ሀገራችንን ካለችበት ሁለንተናዊ ድህነት ሰው ወለድም መዋቅራዊ ወለድም ከሆኑ ስብራቶች አገግማ ወደ ብልጽግና እንድትሄድ የሚያደርግ ሀሳብ ነው። ሀሳቡም በመደመር እሳቤ የፈለቀና የደረጀ በመሆኑ፣ መጽሐፉም በሚያግዙ ግለሰቦች የታተመ በመሆኑ ሙሉ በሙሉ ገቢው መልሶ ለልማት እና የሕዝብን ችግር የሚፈታ መሆን እንዳለበት በተገባው ቃል መሰረት ዛሬ እስካሁን የተሰበሰበውን 110 ሚሊዮን ብር ለቀዳማዊት እመቤት ቢሮ በማስረከብ በሚቀጥለው ዓመት ማለት በያዝነው በጀት ዓመት ይህ ገንዘብ ሙሉ በሙሉ በክልሎች ትምህርት ቤት በማሰራት ቀደም ሲል የነበረውን 20 ትምህርት ቤት ቁጥር የሚጨምር እንደሚሆን ተስፋ ይደረጋል።
ጠቅላይ ሚኒስትር ዶክተር አብይ አህመድ እንደሚሉት መደመር ሀሳቡ በራሱ ሕዝብን የሚያገለግል ነው። በመደመር መጽሐፍ ምክንያት የሚገኝ ገንዘብም መልሶ ለሕዝብ ልማት እየዋለ ይቀጥላል ብለዋል። እንደ ሀገር መናገር፣ ማቀድና ማድረግ በተግባር እየታየ መሆኑን ያነሱት ጠቅላይ ሚኒስትሩም አንድም ብር ከመደመር መጽሐፍ ሽያጭ ተወስዶ ለሌላ ዓላማ እንደማይውልም አስታውቀዋል።
በእኛ በኩል በመጽሐፉ ሽያጭ የተገኘውን ገንዘብ መልሰን ለሕዝብ ልማት ስናውል ከፍተኛ ደስታ፣ ከፍተኛ ኩራት ይሰማናል። የገባነውንም ቃል በገባነው መሰረት ስንፈጽም እንዲሁ ደስታ ይሰማናል። መናገር ብቻ ሳይሆን የተናገርነውን execute ማድረግ፣ መጨረስ፣ መፈጸም መቻል እንደ ግለሰብም እንደ ሀገርም በጣም ጠቃሚ ስለሆነ በገባነው ቃል መሰረት ዛሬ ለሕዝብ ልማት እንዲውል ስንወስን እና ስናስረክብ ከፍተኛ ደስታ የተሰማን መሆኑን እየገለጽኩ፣ ቀሪ ገንዘቦች በየክልሉ ያልተሰበሰቡ ገንዘቦች አሉ። እነዚህ ገንዘቦች ክልሎች ሰብስበው በፍጥነት የሚያመጡ ከሆነ ሙሉ በሙሉ አሁንም ወደዚሁ office በማዟዟር ትምህርት ቤት የሚሰራበት ይሆናል። አንድም ብር ከመደመር ለግለሰብ ወይም ለፓርቲ ወይም ለመንግስት የሚሄድ የለም።
መደመር በገበያ ላይ ከዋለ በኋላ በተለያዩ የሀገሪቱ አካባቢዎች በይፋ ተመርቆ በአንባቢዎች እጅ ገብቷል። በቀዳማዊት እመቤት ጽሕፈት ቤት የሚሰሩ ትምህርት ቤቶችም ልክ እንደ ሽያጩ ሁሉ በተለያዩ የሀገሪቱ ክልሎች የሚገነቡ ይሆናል።
አሰራሩን በሚመለከት መደመር መጽሐፍ ተሽጦ የተገኘው ገቢ ከቦታ ቦታ፣ ከከተማ ከተማ፣ ከክልል ክልል የተለያየ ነው። የአንዱን ክልል ገንዘብ ወደ ሌላ ክልል በሚወስድ ሳይሆን መደመር ተሽጦ በመጣበት ክልል ሙሉ በሙሉ ገንዘቡ ተመልሶ እዚያው ለልማት የሚውል ይሆናል።
የቀዳማዊት እመቤት ጽሕፈት ቤት ባለፈው ዓመት በሀገር አቀፍ ደረጃ በሁሉም ክልሎች እስከ ሁለተኛ ደረጃ ያሉ 20 ትምህርት ቤቶችን ማስገንባት ጀምሯል። ከእነዚህ መካከል ግንባታቸው ተጠናቆ ወደ ስራ የገቡ እንዳሉ ሁሉ ቀሪዎቹም ከ90% በላይ ስራቸው ስለተጠናቀቀ በቀጣይ ትምህርት ዘመን አገልግሎት ይሰጣሉ ተብሏል።
የቀዳማዊት እመቤት ዝናሽ ቢሮ ባለፈው ዓመት ከተለያዩ አካላት ገንዘብ በማሰባሰብ 20 ትምህርት ቤቶች ኢትዮጵያ ውስጥ እያሰራ ነው። ከ20 ትምህርት ቤት ውስጥ 6 7 ገደማው ተመርቀዋል። የተቀሩት በኮሮና ምክንያት የዘገዩ ቢሆንም ምናልባት እስከ መስከረም ባለው ጊዜ ውስጥ ተመርቀው አገልግሎት መስጠት ይጀምራሉ። በሁሉም ክልሎች ነው የግንባታ የተፈጸመው። አሁንም በዚያ ልምድ መሰረት ሙሉ በሙሉ ገንዘቡ ለቀዳማዊት እመቤት ቢሮ ገብቶ በእነሱ መንገድ በየክልሎቹ ትምህርት ቤት እንዲሰራበት ተወስኗል።
ከተለያዩ አጋር አካላት ገቢ በማሰባሰብ ትምህርትን ለሁሉም ለማድረስ እየሰራ ያለው የቀዳማዊት እመቤት ጽሕፈት ቤት ከመደመር መጽሐፍ የተገኘው 110 ሚሊዮን ብር በቀጣይ ዓመት ለሚሰራቸው ተጨማሪ ትምህርት ቤቶች ትልቅ አቅም እንደሚሆኑ አስታውቋል።